እና እስኪወጡ ያው ካሜራችንን ደቅነን እየጠበቅናቸው ነው። Already ወደ 2 ሰዓት ተኩል አልፎናል። እዚህ ጋር ከቆምን እስቲ እንጠብቃለን እንግዲህ።
ከሆነ ልጅ ጋር ሻይ ቡና እያሉ ነው። ግን ያው ሁኔታቸው የጓደኛ ሳይሆን የፍቅረኛሞች ነበር የሚመስለው። እስቲ ቪዲዮን አብረን እንከታተለው።
ወጡ መሰለኝ፣ እነሱ ናቸው መሰለኝ ነው፣ እነሱ ናቸው።
በባለቤቴና በእኔ መካከል ትንሽ ክፍተት ስለተፈጠረ እሱን አጣርታችሁ እንድታቀርቡልኝ ፈልጌ ነው።
Okay, so ባለቤትን እንድንከታተል ማለት ነው።
ሰላም ጤና ይስጥልኝ ውድ የሃ ሚዲያ ተከታታዮቻችን እንዴት ናችሁ? ዛሬ ለየት ባለ ፕሮግራም መጥተናል። የፕሮግራም ሀሳቡም የመጣው የበፊቱ ቪዲዮዎች ከሚያይ አንድ ተመልካቻችን ነው። የበፊቶቹን ቪዲዮዎች ታውቋቸዋላችሁ። ያው በተለያየ ምክንያት victim የሆኑ፣ የተጎዱ እንዲሁም እርዳታ የሚሹ ባለታሪኮችን ነበር ስናቀርብላችሁ የነበረው። እናም አንድ ተመልካቻችን ደወለልን፣ አወራነው። በእሱና በባለቤቱ መካከል ያለውን የተፈጠረውን ሁሉን ነገር ካስረዳን በኋላ ባለቤቱን እንድንከታተልለት ነበር የጠየቀን። ስትወጣ ስትገባ እንቅስቃሴዋን ሁሉ ተከታትለን ያለውን ነገር እንድናሳውቀው ነበር የፈለገው። እኛም የሃ ሚዲያ ሰራተኞች ተሰበሰብን፣ ተወያየንበት ስለ ጉዳዩ፣ የተመልካቻችንን ጥያቄ ተቀበልን። ሙሉን በክትትል ጊዜ የሚወጣውን ሙሉን ወጪ እንደሚሸፍንም ቃል ገባልን። ስለዚህ ያው ቀጥታ ወደ ስራ ነበር የገባነው። ከባለ ታሪካችን ወይም ከተመልካቻችን አንደበት እንስማው እስቲ።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
እሺ፣ እስቲ ለተመልካቾቻችን ግልጽ እንዲሆን ወደኛ የመጣህበትን እስቲ ምክንያት ንገረን።
ያው እንግዲህ እናንተ ብዙ የተቸገሩ ሰዎች ህይወታቸው ምን ይመስላል የሚለውን ነገር ለህብረተሰቡ ታቀርባላችሁ። ግን እኔ የመጣሁበት case ሌላ ነው። በባለቤቴና በእኔ መካከል ትንሽ ክፍተት ስለተፈጠረ እሱን አጣርታችሁ እንድታቀርቡልኝ ፈልጌ ነው።
Okay, so ባለቤትን እንድንከታተል ማለት ነው። እሺ፣ ማለት አንተ ከባለቤት ጋር ያለውን ነገር ለመፍታት አልሞከርክም ወደኛ ከመምጣት በፊት? ማለት ያው ሁሉም መቼም ባለትዳር ቀልድ አይደለም ትዳር እና በመሀላቸው ነገር እንደ ነገር ሲፈጠር ያንን ነገር አጥርተው መቀጠል አለባቸው ብለን ስለምናምን ማለት ነው። አንተ ያንን አልሞከርክም?
ይገርማል። ብዙ መፍትሄ ናቸው ብዬ ያሰብኳቸው ጓደኞቿን ማማከር፣ ያለውን ችግር በሁለታችን መካከል ያለውን ችግር ምንድን ነው የሚለውን ነገር ለማጣራት በጣም ብዙ ሞክሬያለሁ እና መንስኤው ምን እንደሆነ አልገባኝም። ለዛም ነው ወደ እናንተ የመጣሁት።
Okay፣ ማለት አሁን ለምሳሌ ብዙ ጊዜ ምን ያህል ጊዜ ሆነ አሁን እንደዚህ አይነት አለመጣጣም ውስጥ ከገባችሁ ምን ያህል ጊዜ ሆናችሁ?
ላለፉት 5 ወራት ውስጥ ከባለቤቴ ጋር ጥሩ የሆነ ግንኙነት የለንም እና በዛ ሰዓት በዛ ጊዜ ማለት ነው በዚች በ5 ወር ውስጥ ብዙ ነገር ሞክሬያለሁ፣ ልረዳት ሞክሬያለሁ። ያው አብዛኛውን ስራዬም ጫና ሊሆን ይችላል በሷ እና በእኔ መካከል ክፍተት የፈጠረው ብዬ አስብ ነበርና።
መነሻውን አታውቀውም? ምክንያት ማለት እንደዚህ ነገር ሲፈጠር መቼም የሆነ መነሻ አለውና ምንድን ነው ምክንያቶቹ?
ማለት በፊትም ያው ለስራ field እወጣለሁ እና ግን ይሄኛውን አሁን ከበድ ያለውን በሁለታችን መካከል ያለውን ችግር ያየሁት 2 ወር ለ field ለስራ ወጥቼ ወደ ክፍለ ሀገር ስመለስ ነው ያየሁት እና በጣም ይከብዳል። ባህሪዋ ተቀይሮብኛል። ማቃት ባለቤቴ አይደለችም። ትዳር ከእሷ ጋር ስንመሰርት የነበረው ባህሪዋ አይደለም እና ከዚህ በፊትም እንደዚህ አይነት ባህሪ አይቼባት አላውቅም እና በጣም መፍትሄ ስላጣሁ ነው ወደ እናንተ ልመጣ የቻልኩትና ይህን ችግር አውቃችሁ እናንተ አጣርታችሁ እንድታሳውቁኝ ነው።
Okay። በትዳር ምን ያህል ጊዜ ቆያችሁ?
አሁን ሁለተኛ ዓመታችን ነው።
ሁለተኛ ዓመት። በጣም ጥሩ። ስለዚህ የእሷ ነገር እንግዲህ እንድንከተል ነው ወጣ ማለት እንቅስቃሴዋን ተከታተል ለአንተ እንድንነግርህ ማለት ነው።
አዎ፣ አዋዋሏን ማወቅ እፈልጋለሁ። ምክንያቱም በጣም የማያቸው ነገሮች ውስጤን ይረብሹኛል። ቶሎ ቶሎ text ኦች ይገቡላታል፣ ይደወልላታል።
የባህሪው ለውጥ ምን ነበር? እስቲ ያው እሱን በደንብ
አዎ ይሄ ነው በቃ አሁን እንዳልኩ text ኦች፣ ብዙ text ኦች ይገቡላታል። ስልኳን ትቆልፈዋለች።
በፊት ታውቀው ነበር pattern ኡን ስልኩን?
የኔ ስልክ ተቆልፎ አያውቅም፣ የእሷም ስልክ ተቆልፎ አያውቅም። እና text ኦቿን ትቆልፋለች። ስልኮቿ በጣም ብዙ ናቸው፣ ይደወላሉ። ማን እንደሚደውልላት አላውቅም። ይሄንን ጥያቄ ሳቀርብ ደግሞ ማን ነው እንደዚህ እንትን ስራ ነው፣ ጓደኞቼ ናቸው፣ ዘመድ ነው ትለኛለች። በጣም በቃ በቁጣ ነው የምትናገረኝ። ምን ያገባሃል? እና ግልጽነቷ totally በቃ የለም። በቃ በፊት እኮ ዘመድ ሲደውል እንካናግራቸው ፊት ለፊቴ ነው የምታወራው፣ ጓደኞቿን ፊት ለፊቴ ነው የምታወራቸው። ግን አሁን ይገርምሃል እነሱን እያወራው ነው እያለችኝ፣ ግን ከኔ ተለይታ ርቃ ምናምን ነው የምታወራው ስልክ። Even አንዳንዴ ጠጥታ ትመጣለች ቤት ውስጥ። እንዴ እንዴት ነው እንደዚህ አይነት ነገር ምናምን ስላት፣ አይ ከጓደኞቼ ጋር ነበርኩ ዛሬ ladies night ብለን በቃ ልንዝናና ወጥተን ነው በዛው ትለኛለች። Okay አንድ ቀን ነው ብዬ ሳልፍ ይደጋገም ጀመረ ይሄ ነገር እና በጣም የረበሸኝ ነው ትዳር ህይወት ውስጥ። እና እንዴት ነው እኔ ከእሷ አሁን ልጅ መውለድ እፈልጋለሁ፣ ትልቅ ቤተሰብ መመስረት እፈልጋለሁ። እና አልወለድንም።
በ2 ዓመት ውስጥ አልወለዳችሁም ማለት ነው?
እኔም ስራ በዛብኝ። ፕላን አድርገናል መውለድ ያለብን በዚህን ጊዜ ነው ብለን ትዳራችን ውስጥ በፕላን እንመራለን ብለን አቅደን አስቀምጠናል። እና ገና ነው ጊዜው። ግን ጊዜው ቢረዝምም
ያው ከተጋባ በኋላ ጊዜ ይፈልጋል ግን ለመውለድ ከተጋባ በኋላ።
ያው ትዳር ስትመሰርት ጎጆ ነው የምታቆመውና በጣም ብዙ ነገር አለ። ልጅ ሲመጣ አብሮት ወጪዎች አሉ ምናምንና እነሱን እኛ settle እስክናረግ ጠብቀን ከዛ እንወልዳለን ብያታለሁ እና ጊዜ ስጪኝ ብያታለሁ። ለተወሰነ ጊዜ ስራዬን ትንሽ እንትን ልበልና የስራ እድገትም ስለማገኝ ያኔ ስራውም ቀለል ስለሚልልኝ ልጅ እንወልዳለን ብዬ አስረድቻታለሁ።
ምናልባት በዛ ተቀይማ ይሆን እንዴ? በልጁ ምክንያት ምናልባት መውለድ የምትፈልግ ከሆነ?
አይመስለኝም። ያው ምክንያቱም ይሄንንም ሀሳብ አቅርቤላት ነበር። እኔ በጣም ነው የምወዳት፣ ይገርማል። እሷን ማጣት አልፈልግም። ግን እንደዚህ ብዬ በማቀርብላት ጊዜ እሷ የመለሰችልኝ ምላሽ በፊት እንደ መጓጓቷ ሳይሆን የሆነ በቃ ፊቷ ያስታውቃል። ችግር የለውም ቆይተን እንወልዳለን፣ አይ አሁን እኮ አቅም የለንም ልጅ መውለድ የማሳደግ ብላኝ ነው የመለሰችልኝና በፊት እንደዛ ጉጉት ያለባት ባለቤቴ ለልጅ እንዴት ነው አሁን ይሄን ጉጉት ያጣችው የሚለውን ነገር በጣም ሊገባኝ አልቻለም። እና ይሄን ይመስላል በቃ ትዳሬ ውስጥ በጣም ትልቅ የሆነ ችግር ያለውና እኔም ህይወቴ ከሚባክን ያለውን ችግር ቶሎ አውቄው መፍትሄ ብፈልግለት ይሻላል ብዬ ስላሰብኩ ነው ወደ እናንተ የመጣሁት።
እሺ ቆንጆ፣ እንግዲህ ያው እኛም መፍትሄ እዛው ቤት እንግዲህ ብትፈልግ ቆንጆ ነው ብለን እናስበው። ግን አንተ ያው እሱንም ሞክሬያለሁ ብለኛል፣ ቤት ውስጥም ለመታረቅም ነገሮችን ለመፍታት ሞክሬያለሁ ብለኛል። ስለዚህ ያው እኛ የምናደርገው እንግዲህ አሁን እንዳልከው ስትወጣ ስትገባ መከታተላችንን እንጀምራለን። አንድ ሰው እንመድብና ያው ግን ያው ሙሉ ወጪውን አንተ ነው የምትችለው፣ ምክንያቱም የባንተ ጥያቄ ስለመጣ ሙሉ ወጪውን ይችላል። ያ ሰው ስትወጣ ስትገባ ይከታተልልሃል፣ ያለውን ነገር ለአንተ ተከታትሎ ያቀርባል። እኛን ደስ የሚለን ታርቃችሁ አብራችሁ ብትኖሩ ነው። ግን ያው ይሄ ደግሞ ከአንተ ከመጣ ጥያቄ ስራችን ነውና ማለት ስራችንም ባይሆን በእርግጥ ይሄ የመጀመሪያችን ቪዲዮ ነው። ከዚህ በኋላ እንግዲህ ይሄ ቪዲዮ successful ከሆነ ወይም ቆንጆ ውጤት ካመጣ እንቀጥላለን። ስልክ እናስቀምጥላችሁና በዛ ስልክ እኛን contact ማድረግ ትችላላችሁ። እና ወዳጄ እንግዲህ ያው ሙሉ ሀሳቡና ፍላጎቱ ያንተ ስለሆነ እኛ ደግሞ ያንተን የማስተናገድ ግዴታም አለብን። ግን ያው ይሄን ነገር ስናደርግ ያዘጋጀናት ውል አለች። ይሄ ውል ምንድነው? ትፈርምልኛለህ ማለት ነው። ውሉ ምን መሰለ የሚለው፣ ውሉ ምን መሰለ? ዋና ዋና point ኦቹ ምን መሰሉ?
ይህን ቪዲዮ በምንሰራበት ሰዓት እውነት አያድርገውና ሚስትህ ከሌላ ወንድ ጋር ብትያዝ ወይም ሌላ ብቻ የሆነ ቦታ ብትያዝ ያው አንተ መኖር አይቀርም ብለን እንገምታለን። ደውለን እንጠራለን። ምክንያቱም እጅ ከፍንጅ ማየት ስለምንፈልግ እና በዛ ጊዜ አካላዊ ጥቃት ምንም ማድረስ አትችልም። በሷ ላይ አካላዊ ጥቃት እሱ አለ። ሌላው ደግሞ ይሄ የሚሰራው ቪዲዮ ዩቲዩብ ላይ ይለቀቃል እና ከተሰራ በኋላ ሀሳብህን መቀየር አትችልም። ይሄ ቪዲዮ አይለቀቅ ማለት አትችልም። ሌላው ሶስተኛው ደግሞ ይህንን ሙሉ እሷን የመከታተል እግር በእግር የምንከታተለው በአንተ ፍላጎትና በአንተ ጥያቄ እንደሆነ የሚያረጋግጥ ነውና እስክሪብቶ አለ፣ እስክሪብቶ እዚህ ሁለቱ ፈራለኝ። በቃ ቆንጆ። እንግዲህ ይሄን ወረቀት እንትን እንግዲህ ያው ከዚህ በኋላ እግር በእግር የሚከታተላት ሰው እኛ አንድ ሰው እንመድብልሃለን። ያው ያለውን ነገር ከስር ከስር የምናሳውቅ ይሆናል። ያው እንግዲህ እኛ ደስ የሚለን አንድ ላይ ብትሆኑ ብትታረቁ ነበረ ማለት ያው ያሉ ነገር ፈታችሁ አንድ ላይ ብትሆኑ ነበር ደስ የሚለን። ግን ያንተ ጥያቄ የእሷን መከታተል ከሆነ ሰው ያሉ እኛ ደግሞ ያንተን ማስተናገድ ግዴታ ስላለብን ከዚህ በኋላ ያለውን ነገር ሁሉንም ነገር እናሳውቃለን። እንግዲህ ጥሩ እንዲገጥምህ እጸልያለሁ። ለማንኛውም አመሰግናለሁ እኛም መርጠህ ስለመጣ።
እንግዲህ ይህችን ሴት ስንከታተላት አሁን 2 ሳምንት አካባቢ ገደማ አልፏል። በዚህ 2 ሳምንት ውስጥ እንግዲህ ከተለያየ ወንዶች ጋር ትገናኛለች። ያው ግን ሻይ ቡና ብላ ነበር የምትለያየው። አንድ ቀን ግን የሚከታተለው ልጅ ደወለልኝ። በአንድ ካፌ ገብታ ከሆነ ልጅ ጋር ሻይ ቡና እያሉ ነው። ግን ያው ሁኔታቸው የጓደኛ ሳይሆን የፍቅረኛሞች ነበር የሚመስለው። እስቲ ቪዲዮን አብረን እንከታተለው። እንግዲህ ያው እንደምታዩት ማንም የወንድ ወይም normal ጓደኛዬ ነው የሚል በእንደዚህ አይነት መልክ እየተሻሸ እጅ ለእጅ እየተሻሸ እየተጎራረሰ ጊዜውን ያሳልፋል አልልም። ያው ማየት ማመን ነው እንግዲህ እንደምታዩት ነው። ቀጥታ ያደረግነው ምን መሰላችሁ? በዚህ ሰዓት ላይ ባለቤቷን እንዲደውልላትና የት እንደሆነች እንዲጠይቃት ነበር ያደረግነው። በሚደውላትም ሰዓት ስልኩን ታየዋለች እንጂ አታነሳውም ነበረ። ትዘጋዋለች፣ ታየዋለች፣ ሲደውል ትዘጋዋለች። ከዛ በመጨረሻ በሶስተኛው ነበር ያነሳችለት። አንድ የመጣው ብላ አብራት ያለውን ጓደኛ አንድ የመጣው ብላ ትወጣለች። ከዛ ያው ባለቤትየውን አወራችው፣ ስራ እንደሆነች ነበር ያወራችው። እስቲ voice ኡን record አድርገነው ነበረ፣ አብረን እንስማው።
ደህና ነኝ አለሁ። ሰላም ነው?
አለሁልሽ አለሁልሽ። አሁን እኮ ከስራ ልወጣ ነው እና የት ነው ያለሽው? መጥቼ ልውሰድሽ ወደ ቤት አንድ ላይ እንድንገባ ነበር።
ውድዬ ማለት ዛሬ በጣም ስራ በዝቶብኝ ይገርምሃል፣ በጣም busy ሆኛለሁ። ለዛ ነው ስልክህንም ያላነሳሁት።
ታዲያ እንዴት ይሻላል? ገብቼ ልጠብቅሽ ወይንስ እንዴት ነው?
ወደ ቤት ሂድ ማለት ዛሬ ትንሽ ስራ በዝቶብኛል በጣም እና የሆነ እየተሯሯጥኩ ነው ያለሁት። ስልክ ለማንሳት እንኳን ጊዜ አላገኘሁም።
እሺ። ታዲያ አሁን የት ነሽ አንቺ?
እኔ በቃ አለቃዬ ዛሬ በጣም ስራ አብዝቶብኛል እንዳልኩ በጣም እንትን እያልኩኝ ነው። ብዙ ቦታ እየተሯሯጥኩ ነው ያለሁት። አሁን ራሱ መንገድ ላይ ነኝ።
እሺ በቃ ቤት ገብቼ እጠብቅሻለሁ።
ምናልባት 12:30 ወይ 1 ሰዓት አካባቢ ጨርሳለሁኝ። የዛኔ ይመጣል።
በቃ እሺ፣ እኔ ቤት ገብቼ ስለምጠብቅሽ።
አዎ በቃ እንደዛ ይሻላል። እሺ በጣም ይቅርታ። እሺ አለቃዬ ስራ ብዝቶብኝ ነው እና እንደጨረስኩኝ በቃ እንትን እላለሁ እመጣለሁ። እኔ ራሴ እደውልልሃለሁ። 12:30 እስከ 1 ሰዓት ምናምን ባለው ጨርሳለሁ።
በቃ ቤት ነኝ እኔ እጠብቅሻለሁ።
እሺ ይቅርታ። እሺ እወድሃለሁ ደግሞ።
ችግር የለውም። ቻው። እኔም እወድሻለሁ። ቻው።
ቻው።
እንግዲህ ያው በስልክ ያወራችሁን ሰምታችኋል። ስራ እንደሆነች አምሽታ እንደምትመጣ ነው እያወራችሁ የነበረው እና ምንም እንዳልተፈጠረ ነበር ስታወራው የነበረው። የኔ ፍቅር የኔ ውድ እያለች ነበር ስታወራው የነበረው እና በጣም የሚገርም ነገር ነው። ስንቶቻችን ይሆን በእንደዚህ አይነት ሁኔታ ውስጥ የምንኖረው? በጣም ከባድ ነው። ያን ቀን እኔም ለሱ እንግዲህ ያው የነገርኩት calm እንዲሆን እቤት በሚገባበት ሰዓት እንዳያትና እንደዋሸችው ምንም አይነት ነገር እንዲያሳያት ወይም እንዲጠይቃት አላደረግነውም። ምክንያቱም ከዚህ በኋላ ያለውን ክትትላችንን ሊያበላሸው ስለሚችል እስከ መጨረሻው ድረስ ከጫፍ ድረስ መሄድ ስለፈለግን ያው እሱን calm አድርገነዋል። እንግዲህ እንዳያችሁት ነው ካፌ ውስጥ በጣም የፍቅረኛሞች action ነበር ሲያሳይ የነበረው። ያው ከሸኛትም በኋላ እንግዲህ ከንፈሯን ስሟታል። ያው blur ስለሆነ ፊታቸው መታየት ስለሌለበት ብለን ነው እኛ ከላይ ስለሸፈን ነው። ለእናንተ ብዙ visible አይደለም፣ ግን እኛ በተከታተልነው ሰዓት በደንብ ነበር ያየነው እና ያለው ነገር በጣም የሚገርም ነው።
ወደ ተመልካቾቻችን እንግዲህ የሚከታተለው ልጅ አሁን ደውሎልኝ ነበርና ወደ 70 ደረጃ አካባቢ የሆነ ፔንሲዮን ሲገቡ አየዋቸው ከሆነ ልጅ ጋር ባለፈው ካየነው አሁን ከዚህ ቪዲዮ በፊት ያሳያችሁ ከሱ ልጅ ጋር እንኳን አይደለም ከሌላ ልጅ ጋር ነው። እና room ውስጥ ሲገቡ አየዋቸው። ሰው ቶሎ ና ነው ያለኝ እና አሁን በፍጥነት እዛ እንሄዳለን። ያሁን ወደ መገናኛ አካባቢ ነኝ። ቶሎ እዛ እንሄዳለን። ለባሏም እንደውልለታለን፣ እሱም የሚመጣ ይሆናል። ስለዚህ እንግዲህ እዛ ያለውን ነገር አብረን የምናይ ይሆናል። እንግዲህ ውድ ተመልካቾቻችን እስከ መጨረሻው እንግዲህ ተከታተሉ ነው የምለው። የትም እንዳትሄዱ። ወደ 4 ኪሎ እንሂድ። Hello፣ ሰላም ነው ጋሽ? እንዴት ነህ ወዳጄ? አለሁልህ። እንዴት ነህ? ሰላም ነው?
የት አካባቢ ነህ? ዮሐንስ። እሺ፣ አሁን የት መሰለ? ወደ ፒያሳ 70 ደረጃን ታውቀዋለህ? 70 ደረጃ ጋር እዛ ጋር እንፈልጋለን። ባለቤትህን ከአንድ ሰው ጋር አግኝተናታል እና እዛ room ይዘዋል ነው ያለኝ። የሚከታተለው ልጅ room ይዘዋል ብሎኝ እኔም ወደዛ እየሄድኩኝ ነው። ያው ከወንድ ጋር ነው ያለኝ። አዎ ግን በቃ ይኸውልህ አሁን ተረጋጋና በራይድ ዝም ብለናል። እኔም አሁን ወደዚህ እየደረስኩ ነው። Already ስላሴ አካባቢ ደርሻለሁ። በቃ አንተም ራይድ ይዘህ ና ወደዛው። እሺ እሺ ወንድሜ እሺ ቻው። እንግዲህ ተመልካቾቻችን ያው ለባለቤቷም ደውያለሁ። እኛም already ደርሰናል። እንግዲህ በጣም የሚያሳዝን ነገር ነው ማለት አንድ አግብታ ከምትኖር 2 ዓመት በትዳር ከቆዩ ባለትዳር የማይጠበቅና ማለት በቃ በጣም የሚያስጠላ ነው። እንግዲህ ከወንድ ጋር ማለት እንግዲህ እኛም actually በምንከታተልበት ሰዓት ከብዙ ወንዶች ጋር ነው እያገኘናት ያለ ነው። ከተለያዩ ወንዶች ጋር ግን ያው አብዛኞቹ ራት እየጋበዙ ምናምን ነበረ የሚሰነባበቱት። አንደኛው እንግዲህ ቪዲዮን አሳይተናችኋል። ከዚህ በፊት የነበረው ቪዲዮ ላይ አይታችሁታል። ያው ከንፈሯን ስሟት ነው የተለያዩት። ከዚህኛው ጋር ደግሞ እንግዲህ ሌላ ወንድ ነው፣ የባለፈው ያየነው ወንድ አይደለም ብሎኛል። እና room ሲይዙ ነው ያያቸው እና በጣም የሚያሳዝን ነገር ነው። እንግዲህ እስቲ ያው ለሱ ለእኛስ ችግር የለውም፣ ግን እሱ የሚሰማው ስሜት በጣም ከባድ ነው። ያው እንደዚህ ማጭበርበር በሴትም በወንዶችም አለ። እንግዲህ እኔ የምመክረው እባካችሁ ትዳር ቀልድ አይደለም። በቃ ትዳር ቀልድ አይደለም። በምንም ታምር ከተጋቡ በኋላ አንድ ላይ መኖር ከተጀመረ በኋላ እንዲህ አይነት ነገር ባይፈጠር እኔ መልካም ነው እላለሁ። በቃ ታምኖ መኖር ነው። እኔ ለምን cheat እንደሚያደርጉ ራሱ ግራ ነው የሚገባኝ። የተለየ አይነት እንትን ያለ አይመስለኝም። ሁሉም ተመሳሳይ ነው። Just ፍቅር ኖሮ ከተጋቡ እንዲህ አይነት ነገር ጥሩ አይደለም። አለበለዚያ በቃ አለመጋባት እንደው ቢቀር ይሻላል። ለማንኛውም እስቲ አሁን እየደረስኩ ነው። ለልጁም ደውዬለት የቱ ጋር እንዳለ ልደውልለት። አሁን ደርሰናል። Already በቃ አደባባይ ተሻግረናል። ብቻ በጣም የሚያሳዝን ነገር ነው በጣም። እና እንግዲህ እስቲ ምን እንደምትል አብረን የምንሰማ ይሆናል። ምክንያቷ ምን እንደሆነ ከሱ ውጪ cheat ስታደርግ የነበረበትን ምክንያቷ አብረን የምናየው ይሆናል። Hello ኪሩ፣ hello ኪሩቤ፣ ደርሻለሁ። ይኸውልህ እኔ አሁን የአደባባዩን የ4 ኪሎ አደባባይን አልፌ ወደ ፒያሳ እየሄድኩ ነው። የቱ ጋር ነበር ያልከኝ? ቶታሉ ጋር ደርሻለሁ። እሱ አሁን ቶታሉ አለ። ሌላም ቶታል ይታየኛል። Okay፣ ከፊት ያለው ቶታል። Okay፣ ፊት ለፊት okay፣ የሆነ banner ይታየኛል። ቆይ በቃ እሺ፣ መጣሁ መጣሁ። አልወጡም እስካሁን አልወጡም። 10 ሰዓት ነው የገቡት። 10 ሰዓት ነው ያልከኝ። ቅድም ስደውል 10 ሰዓት ነበር። በቃ ጠብቂ፣ በቃ መጣሁ። ይኸው ደርሻለሁ። አየሁ አየሁሽ። ማን ነይ ነይ፣ አየሁ ና ና፣ አየሁ ና ነይ። እሺ እንግዲህ ተመልካቾቻችን ቦታው ላይ ደርሰናል። እስካሁን አልወጡም ያለኝ 10 ሰዓት ነው። ቅድም ስደውልልኝ 10 ሰዓት ነው ገቡ ብሎ የደወለልኝ። እንግዲህ እስካሁን አልወጡም። አሁን 11 ሰዓት already ሆኗል። ለባልየውም ደውዬለታለሁ በራይድ ና ብዬዋለሁ። እንግዲህ እሱም ቶሎ የሚመጣ ይመስለኛል። እስቲ እንጠብቃለን። እንግዲህ ያው እሱ ከደረሰ ደረሰ፣ ካልደረሰ እኛ በቪዲዮ እንትን እንላለን ማለት ነው። Okay ባልየውም ደረሰ መሰለኝ ደወለልኝ። ወይ ቶታል አለ። አዎ ልክ 70 ደረጃ ጋር ልደርስ አንድ ቢያንስ 100 ሜትር ሲቀር 70 ደረጃ ጋር ልደርስ እዛ ጋር ነው። Okay አንድ ቶታል አለ። አዎ እሱን አለፍ በለው። ሬድ ነው ያዝከው? Silver ሯ አየሁ አየሁ መኪናዋን አያት። በቃ ውረድ እዛ ጋር። እሺ ቆይ ልቀበልህ፣ እንውጣለን። ግባ። እንዴት ነህ?
እንዴት ቆየኸኝ ወዳጄ?
እንዴት ነህ?
ሰላም።
ሰላም አለን። ያው እንግዲህ የሚከታተሉ ልጅ ነገረኝ ከሆነ እዚህ እንደገባች ነው ፔንሲዮን እናዝናለን። እኛም ማለት ይሄ ባይፈጠር ደስ ይለን ነበር፣ ግን አንዴ ተፈጥሯል። ስለዚህ እንግዲህ ስትወጣ ያለውን አብረን የምናየው ይሆናል ማለት ነው። እስኪወጡ ድረስ ወደ 10 ሰዓት ነው የገቡት። አሁን already 11 ሰዓት ከሩብ ሆኗል። እስኪወጡ አብረን እንጠብቃለን።
እርግጠኛ ናችሁ እሷ መሆኗ?
አዎ እንዴ አንድ ወር ሙሉ ተከታተላት እኮ፣ 3 ሳምንት አንድ ወር ምናምን ተከታተላት እኮ፣ በደንብ ነው የሚያውቃት። ፎቶዋን እንደሰጠን እንግዲህ እሷን ነው። ያው ቪዲዮም ከዚህ በፊት አሳይተናል። እሷ እንደሆነች አረጋግጠልናል። ስለዚህ እሷ ናት። እንግዲህ
ማመን ከብዶኝ ነው እኔ።
አይዞህ አይዞህ ማለት ያው ምንም እንደውም እንኳን ቁርጡን አወቅከው ገባህ። እድሜ ልክ እንደዚህ ብትቀጥል ነበር ለአንተ ከባድ የሚሆነው። ሰው ችግር የለውም፣ አንተ relax አድርግ።
Focus ኡን ልቆልፍበት እንዴ?
እንግዲህ ተመልካቾቻችን ያው የገቡት ቅድም አካባቢ ነው። እዛው አድርጎ ካሜራ እና እስኪወጡ ያው ካሜራችንን ደቅነን እየጠበቅናቸው ነው። Already ወደ 2 ሰዓት ተኩል አልፎናል። እዚህ ጋር ከቆምን እስቲ እንጠብቃለን። እንግዲህ ያው እኔ ቅድም እንዳልኩ ነው፣ አንተ ምንም ይሄ ትንኮሳ ምናምን እንዳታደርግ፣ ምንም ነገር ራስን አረጋጋ፣ ሌላ የተለየ ነገር እንዳታደርግ እሺ።
እኔ በጣም አዝኛለሁ።
ገባኝ፣ ግን በቃ እንዳልኩ ምንም ነገር እንትን እንዳትል እሺ። ወጡ መሰለኝ፣ እነሱ ናቸው መሰለኝ ነው እነሱ ናቸው።
የሰው ሚስት እንዴት እንደዚህ ታደርጋለህ?
ምንድን ነው?
አይደለም እንዴ?
ምንም ነገር እንዳታደርግ ብያለሁ።
ምንድን ነው የሰው ሚስት እንዴት እንደዚህ ታደርጋለህ?
ምንድን ነው?
ባለቤቴ እኮ ነች።
ባለቤትሽ ነው?
የማውቀው ነገር የለም።
ባለቤትሽ ነው?
አንተ አትቅረጸኝ። እሱ ጋር አቁም።
ቆይ ባለቤትሽ ነው እሱ?
አትቅረጸኝ ምናምን አትበል፣ መልስልኝ። እኔ እየጠየቅኩህ አይደል?
ባለቤትሽ ነው ወይ? ምንድን ነው የተፈጠረው?
ማለት ምንድን ነው?
ባለቤትሽ ነው እሱ አይደል?
ምንድን ነው ችግር?
አንቺ በጣም ታሳዝኛለሽ። በጣም አሳፋሪ ሰው ነሽ።
አይደለም እኮ አልገባህም፣ አልገባህም እኮ።
አልገባም አትበይኝ። ወሩን ሙሉ ተከታትዬሻለሁ። አንቺ በጣም አሳፋሪ ነሽ። እንዴት ነው ግን ሴት እህቶቻችን የምትወክዪው?
አይደለም እኮ፣ አይደለም እኮ ማለት ይኸውልህ፣ ላስረዳ ምን መሰለህ፣
በጣም ታሳፍሪያለሽ። ዝም በይ በእናትሽ። እዚህ ጋር ያበቃል። እሺ እኔና አንቺ ጉዳይ። በጣም ታሳዝኛለሽ።
አይደለም ላስረዳ፣ ይኸውልህ ቁጭ ብለን ተረጋግተን እናውራ።
እሺ እሱ ጋር አትቅረጸው። አቁም፣ አቁም፣ አትቅረጸው።
አንተ ግን በጣም ባለጌ ነህ።
አቁም፣ አትቅረጸው።
ይኸውልህ አባ ቆይ ይኸውልህ አይደለም
እንዴት የሰው ሚስት እንትን ትላለህ? የሰው ሚስት እንዴት እንትን ትላለህ?
ይኸውልህ ላስረዳ
ባል እንዳላት ታውቃለህ?
የማውቀው ነገር የለም።
አንቺን የሰራበት
አልነገረችኝም። ያቁምልኝ።
ችግር የለውም እንስማማለን።
አንተ አቁመው።
ባል እንዳላት ታውቃለህ?
በጣም አዝናለሁ።
የማውቀው ነገር የለም።
አፍሬብሻለሁ። እሺ ከዚህ በኋላ ዓይንሽን ማየት አልፈልግም።
የማውቀው ነገር የለም። አልነገረችኝም።
አይደለም ላስረዳ፣ የሆነ ነገር ላስረዳህማ።
አንቺ
እሱ የማውቀው ነገር የለም የለም እያለ
በጣም እንዴት አያውቅም?
ይሄኛው ምንድን ነው?
ካልነገረች ታዲያ
በጣም ያሳዝናል። ግን እሱ ብቻ ነው፣ እሱ ብቻ ነው፣ እሱ ብቻ ነው ወይ?
አይደለም እኮ ማለት የተለየ ነገር እኮ ማለት አንዴ እኮ ተረጋግተን እናውራ።
ይኸውልሽ
የሆነ ነገር
አንረጋጋም።
አይደለም
ምንም
እየቀረጻችሁ ነው።
ይኸውልሽ ለአንድ ወር ስንከታተልሽ ነበር።
አዝናለሁ።
ለአንድ ወር ወንዶችን ታገኛለሽ፣ ስትሸኚ ነበረ።
አልገባችሁም እኮ። አይ ማለት የሆነ በስራ ጉዳይ ላይ ምናምን ላይ ብዙ ሰዎችን ነው የማገኘው።
አይደለም ቪዲዮ አይ በስራ ጉዳይ አትሳሳትም። ከወንድ ጋር አትሳሳትም በስራ ጉዳይ አይደል?
ኧረ እኔ አልተሳሳትኩኝም።
ቪዲዮ አለ እናሳይሻለን።
የምን ቪዲዮ ማለት
ስትከታተልሽ ነበር አንድ ወር።
አንቺ አሁንም ትዋሻለሽ እንዴ?
አይደለም ላስረዳ ማለት
2 ሰዓት ቤርጎ ቁጭ ብለሽ ታወሪያለሽ።
ይሄ ፔኒሲዮን አይደል?
ፔንሲዮን
አይደለም ለስራ
ፔኒሲዮን ነው።
የምትገቢው ለምንድን ነው?
አይደለም ማለት በስራ ጉዳይ ላይ ሰዎችን ማናገር ነበረብን።
ለስራ ነው ፔኒሲዮን የምትገቢው?
ፔንሲዮን ውስጥ ነው
ፔኒሲዮን ነው።
ለሰዎች አይደለም
የምታኖሪው?
ይኸውልሽ አሁን ይኸውልሽ እሱን ሌላ ነገር ውስጥ እንዲገባ አታድርጊ።
ለስራ
ስተይም
እኛ አንድ ወር እየተከታተልንሻል። አንድ ወር ወይም 3 ሳምንት አካባቢ የፔኒሲዮን ለስራ አትሄጂም።
በጣም አሳፋሪ ነሽ።
አይደለም ከክፍለ ሀገር የሚወጡ ሰዎች አሉና ለእነሱ ቦታ ልንይዝላቸው፣ አዎ ቦታ ልንይዝላቸው ልናናግራቸው ነበር
ፔኒሲዮን ውስጥ እዚህ ነው። 2 ሰዓት ተኩል ይኸውልሽ፣ ውጪ 2 ሰዓት ተኩል ቆመናል። 2 ሰዓት ተኩል 2
ቆሻሻ ነሽ።
እኮ ሰው።
ሰዓት ተኩል ቆመ። 2 ሰዓት ተኩል ነው ለእንግዳ የምታናግሪው። 2 ሰዓት ተኩል እኮ ቆመናል እዛ በር ላይ
ኧረ 2 ሰዓት ተኩል ያህል አይደለም። ይኸውልህ ላስረዳህማ፣ አንተ ቆይ ተረጋጋ፣ ላስረዳ።
ዞር በይልኝ፣ አጠገቤ እንዳትደርሺ ሴትዮ።
አይ አይደለም ይኸው እሱ እኮ ራሱ የስራ ባልደረባዬ ነው።
ይኸውልሽ ዞር በይልኝ ከፊት ለፊቴ።
እውነት አናግረው
ለማንኛውም እንጃ።
ይኸውልህ ላስረዳህማ።
ውጪ ሴትዮ፣ በቃ ውጪ ሴትዮ፣ በቃ።
ለማንኛውም ለአንድ ወር ሙሉ ስንከታተላት ነበር እሷን።
እሺ አትቅረጸኝ።
እንግዲህ ቆይ ችግር ይኸውልህ እንስማማለን።
እሱ አቁመው።
ይኸውልህ blur ይደረጋል፣ ፊት ይሸፍናል፣ ነው ካልቀ blur ይደረጋል። ግን እሷ ለአንድ ወር ስንከታተላት ነበር። አንድ ወር ሙሉ እና ያው ከብዙ ወንዶች ጋር ነው፣ ከአንተ ጋር ብቻ ነው። ያው finally እንግዲህ ባሏ እንደሚያየው ባሏ ነው እንግዲህ የሚመስል ነበር እና ለማንኛውም
እኔ የማውቀው ነገር የለም። ነገረችኝ ባለትዳር እንዳልሆነች ነው። Almost 3 ወር ያህል ይኖራል። የምናውቀው ነገር ምንም ነገር አልነበረም።
2 ሰዓት ተኩል ነው። 2 ሰዓት ተኩል ነው ቆመን የጠበቅነው እና በጣም ያሳዝናል። ብቻ ለማንኛውም ለአንተ አሁን የቀረጽነው ያው ፊቱ እንደዚህ በጣም ነው ፊትህን እንሸፍነዋለን።
አልፈልግም እንደዚህ አይነት።
ይኸውልህ ወንድሜ በቃ ካለ አጥፋው አጥፋው አጥፋው።
ውድ ተመልካቾቻችን እንግዲህ የአንድ ወር ክትትላችን ወይም 3 ሳምንት ከምናምን ክትትላችን ይህን ይመስል ነበረ። በእውነቱ ተመልካቻችን በጣም ነው ያሳዘነኝ። ግን ያው ብዙዎቻችን ወይም ብዙዎቹ በእንደዚህ አይነት ሁኔታ ውስጥ ይኖራሉ። ሴትም ወንድም ከትዳራቸው ውጪ እንደዚህ የሚያደርጉ በብዛት አሉ። ያው ጥሩ እንዳልሆነ ቪዲዮ ላይም ስናገረው ነበረ። አሁንም ደግሜ እናገራለሁ። ትዳር ቀልድ አይደለም። አንዴ ከገባንበት በኋላ ታምነን መኖር የግድ ነው እላለሁ። እንግዲህ ይቺ ልጅ ስራ ነኝ ብላ ከፔኒሲዮን ውስጥ ከወንድ ጋር ስወጣ ነበረ ያገኘናት። ያውም ከአንድ ወንድ ጋር አይደለም፣ ከተለያዩ ወንዶች ጋር ነበረ። ቢሆንም እሱ የፈለገውን ያሰበውን ነገር እኛ አሳክተንለታል። የእኛ ደስታ አንድ ላይ ቢሆኑ ነበረ። ግን ያው በሱ ጥያቄ መሰረት ክትትላችንን ስራችንን ጨርሰን ያለውን ሁኔታ አሳውቀነዋል። እሱም እጅ ከፍንጅ ወይም ያለችበት ቦታ ድረስ መጥቶ ያለውን ነገር ተመልክቷል። ከዚህ በኋላ ያለው ውሳኔ እንግዲህ የእነሱ ነው፣ ታርቆ መኖር ወይም መለየት። የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ፕሮግራሞች እስከምንገናኝ መልካም ቆይታ።